ዝክረ ተዋሕዶ። ዝክረ ተዋሕዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕለተ ቅዳሜ። ዕለተ ቅዳሜ ቀዳም ስዑር፣ ለምለም ቅዳሜ፣ ቅዱስ ቅዳሜ ትባላለች። ቀዳም ስዑር መባሉ ከወትሮው ዕለታት በተለየ ይህችኛዋ ዕለት በጾም ስለምትታሰብ የተሻረች ቅዳሜ እንላታለን። ለምለም ቅዳሜ መባሉም ካህናቱ የምሥራች አብሳሪ የሆነውን ቄጤማ ይዘው ወደ ምዕመናን ቤት ስለሚሄዱ ለምለም ቅዳሜ ትባላለች። ቅዱስ ቅዳሜ መባሉም ቅዱስ እግዚአብሔር አምላካችን በጥንተ ተፈጥሮ 22ቱን ስነ ፍጥረታት የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባህር የሚዋኙትንና በመጨረሻም ሰውን በአርአያውና በአምሳሉ የፈጠረው በዕለተ ዓርብ ሲሆን ቅዳሜ ዕለት ከሥራው ያረፈበት ዕለት ናት። በዘመነ ሐዲስም የማዳን ሥራውን አከናውኖ በከርሰ መቃብር አድሮ በአካለ ነፍስም ሲኦልን በርብሮ ተግዘው የነበሩትን ነፍሳት ያወጣበት ዕለት በመሆኑ ልዩ ቅዱስ ቅዳሜ ተብላ ተሰይማለች። ዕለቱን ዘርዘር አድርገን ስንመለከተው ይህች የመጀመሪያዋ ቅዳሜ ለእግዚአብሔር የዕረፍት ዕለት ናት። እግዚአብሔር ስነ ፍጥረትን ፈጥሮ ስላረፈባት ታላቋ ሰንበት ትባላለች። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 3። ይህችን ታላቋን ሰንበትም እንዲያከብሯት ሕዝበ እግዚአብሔር የተባሉ እስራኤላውያን ታዘው ነበር። ዕለተ ቀዳሚት በዘመነ ሐዲስም የተለየ የድህነት ሥራ ተከናውኖባታል። ጥንት ስነ ፍጥረትን በመፍጠር ዕረፍት እንደተደረገባት ሁሉ በሐዲስ ኪዳንም አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላክ በሐዲስ ኪዳን መቃብር አርፎባታል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 61። በዚህች ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ በምስጢር ከቀዳሚት ሰንበት ጋር ትገናኛለች። ቀዳም ስዑር ወይንም የተሻረች ቅዳሜ የተሰኘችውም በዓመት አንድ ቀን ስለምትጾም ነው። እናቱ ቅድስት ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስከሚያዩ ድረስ እህል ውሃ በአፋቸው አልዞረም። ይመኩበትና ተስፋ ያደርጉት የነበር መምህራቸው በመቃብር ስላረፈ ዕለቷን ነገረ ሞቱን በማሰብና ትንሣኤውን በመናፈቅ በጾም አክብረዋታል። ከቅዱሳን ሐዋርያት ሲወርድ ሲወራረድ በመጣው ትውፊት ቅዱሳን ሐዋርያት በሐዘን በጾምና በጸሎት ዕለቷን እንዳከበሯት ክርስቲያኖችም የተቻላቸው ከዓርብ ጀምሮ በማክፈል አሊያም ዓርብ ማታ በልተው ቅዳሜን በመጾም የጌታን ትንሣኤ ያከብራሉ። ቅዳሜ ጠዋት ምዕመናኑና ካህናቱ ወደ ቤተ ክርስቲያን ይሰባሰባሉ። የጠዋቱ ጸሎት ሲፈጸም ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን መሰረተ፣ ሰላምን ፈጠረ፣ የምስራች እየተባለ በቤተ ክርስቲያን ለተሰበሰበው ሁሉ ቄጤማ ይሰጣል። የምስራች ምልክት ነው። ምዕመናኑም እየሰነጠቁ በራሳቸው ያስሩታል። ቤተ ክርስቲያን ላልመጡት ምዕመናንም ካህናት በየሰበካቸው ልብሰ ተክህኖ ለብሰው መስቀልና ቃጭል ይዘው ቄጤማውን የምስራች እያሉ ያድላሉ። የዚህ የቄጤማው ታሪክ መነሻው የኖህ ዘመን ታሪክ ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሰዎች በማየ አይህ ወይንም በጥፋት ውሃ ከጠፉ በኋላ የውሃውን መጉደል እንድትመለከት የተላከችው ርግብ የምስራች ምልክት የሆነ ለምለም ቄጤማ በአፏ ይዛ ተመልሳለች። በዚህም የውሃውን መጉደል የቅጣቱ ዘመን ማለፉን ተረጋግጧል። ኦሪት ዘፍጥረት ምዕራፍ 9 ከቁጥር 1 እስከ 29 ላይ እንደተቀመጠልን ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል፣ በጣታቸው ቀለበት ያደርጉታል። የክርስቶስ ተከታዮች ሁሉ ከጨለማ ወደሚደነቅ ብርሃን፣ ከሚያቃጥለው ዋዕየ ሲኦል ወይንም የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማኅደራቸው መመለሳቸውን በዚህ አኳኋን እየገለጡ በዓለ ትንሣኤውን በቅድስት ቤተ ክርስቲያን ያከብራሉ። ውድ የዝክረ ተዋሕዶ መንፈሳዊ የ YouTube channel ተከታታዮቻችን፣ እንደ እግዚአብሔር መልካም ፈቃድ ከዕለተ ሆሳዕና አንስቶ እስከ ዛሬዋ እስከ ዕለተ ቀዳሚት ሰንበት ድረስ ያሉትን አበይት ሁነታት ለማሳየት ሞክረናል፣ በተወሰነ መልኩ ማለት ነው። እንግዲህ ይህንን ስናደርግ ከጅማሬ እስከ ፍጻሜ ያልተለየን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁን። እንግዲህ በተጨማሪ ይህንን ዝግጅት ስናዘጋጅ እንደ ማጣቀሻ የተጠቀምንባቸው የቤተ ክርስቲያናችን መጻሕፍት ወይንም ጽሑፎች አሉ። ከነዚህ መካከል እንግዲህ ስምዐ ጽድቅ ልዩ እትሙ የ2004 ልዩ እትሙን አንደኛው ነው። ሁለተኛው መግቦተ እግዚአብሔር የተባለው የመምህራችን የመምህር ገብረ እግዚአብሔር ኪደ የትርጉም መጽሐፍ የሆነውን እሱን ተጠቅመናል። ከዛ በተጨማሪ ሰሞነ ሕማማት የተሰኘውን የመምህር ተስፋዬ ምትኩን፣ እነዚህን መጻሕፍትና ጽሑፎች እንደ ማጣቀሻ አድርገን ተጠቅመናል ማለት ነው። አምላካችን ልዑል እግዚአብሔር ቀሪዋን ሰዓት ቀሪውን ጊዜ ባርኮ ቀድሶ እንዲሰጠን፣ በሰላም በጤና በሕይወት ለብርሃነ ትንሣኤው እንዲያበቃን የእርሱ ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር።